ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ይኸው ጽድት ያልኩ ሰው እኮ ነው። ይኸው ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ ነው። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ኩሉን። ረዳት መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? የቡና አለ ክፍል ቡናው የይርጋ ጨፌ ነው። ደግሞ እሱ ምን ይሰራልኛል? ያው ለሽታ ምናምን አሪፍ ነው። ለሽታማ እሷ ቡና እያፈላች ነው ያለበት። ምን ነው ሰላም አይደለሽም እንዴ? እኔ እንጃ ምን እንደሆንኩ ከትላንት ጀምሮ ጡቴን እያመመኝ ነው። እስኪ እስኪ በዛ ላይ ደግሞ ያው ትንሽ ነው። በቃ እሱ ነው መናገር ፈልገው። በጣም ትንሽ ነው፣ ለእኔ በቂ አይደለም። ከዚህ በላይ ምን ልሁን? ይቅርታ የኔ ወንድም ደደብ ነህ እንዴ? አረ የምኑ ቅሌታም ነው?
እማዬ እብድ ማለት ይሄ ነው?
አትይኝ።
አዎ ልጄ፣ አዎ።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው? አባትህ ነዋ። የማ አባት? ያንተ ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ የተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህ ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህ ፋራ። እንኳን ደስ አለህ፣ ሚስትህ በሰላም ተገላግላለች። በጣም ደስ ይላል ዶክተር። ምን ወንድ ነው ሴት? እርጉዝ ነበረች እንዴ? ታዲያ እና ከምንድን ነው የተገላገለችው? ከዚህ ዓለም ነዋ። ምን? እሺ ልጅስ? አይዞህ ልጅህ እንኳን ተርፏል። ይኸው። ወይኔ ሚስቴ ልጇን እንኳን ሳት ምንድን ነው ባዶ እጅን ከምትሄድ ብዬ ነው። በጣም አዝናለሁ። ከስራ ተባረሻል። እንዴ ምን አጠፋው? ከዚህ በፊት ምን ብዬሽ ነበር? አንድ ብርጭቆ ብትሰብሪ አባርሻለሁ አላልኩሽም? ለዛ እኮ ነው ሁለት የሰበርኩት። እኔ አላምንም። የኔ ልጅ ተነሳልኝ። ይኸውልህ ከ2 ዓመት ጀምሮ 27 ዓመት ሙሉ ኮማ ውስጥ ነበርክ። ግን ደህና ነህ አይደል? ደህና ነህልኝ አይደል? ዳዳ የኔ ልጅ ምን እየሰራሽ ነው? ምንም አባዬ፣ የበላሁበትን ሳህን እያጠብኩ። ጎበዝ እኮ ነሽ የኔ ልጅ። ይኸውልሽ አንቺን የመሰለች ልጅ እንዲሰጠኝ ስንቴ እንደለመንኩት እኔ ነኝ የማውቀው። ፈጣሪ ነው። ኧረ ማደጎ ቤቱ ምን ማለት ያንተ ልጅ አይደለሁም? የኔ ልጅ ምን እየሰራሽ ነው? አሁን እኔን የመሰለ ሰው በዚህ በምድር ላይ አለ? የለም። እርግጠኛ ነኝ። እዚህ ራሱ ያሉት ያሉ አመዳሞች ሲያስጠሉ ምን ይመስላሉ? እኔ እነሱም ብሆን ራሴን ነው የማጠፋው። ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ይኸው ጽድት ያልኩ ሰው እኮ ነው። ይኸው ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ ነው። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ኩሉን። ከሩቅ እያየሁ ነበርና ከይቅርታ ጋር ስልክን ትሰጠኛለህ? ይቅርታ ፍቅረኛ ላይ ከየት እንዳመጣሁ ባላቅም ሆስፒታሉ ስልክ መጠቀም አይቻልም። ደግሞ የመድኃኒት ሰዓት ደርሷል። እሺ አባ በእናትህ እርቦኝ ነው ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ ብር ነው የሌለ። እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ የኔ ቢጤ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው።
ይመስላል።
አዎ፣ አንቺ ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የት አለ? ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ የኔ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ።
አሳ ፊት።
እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። አዎ ውጣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን? አዎ ለምን? ለምን?
አንተ ለምን?
ለምን? እሺ ስለ እግዚአብሔር እግዚአብሔር ስጥልኝ። ጠሩኝ እንዴ ጌቴ? አስተናጋጅ ምግቤ ላይ እኮ ጸጉር አለ። አረ ጌቴ ሼፏ እኮ ጸጉር የላትም። እና ይሄ ምንድን ነው? ይሄማ ዊጓ ነው። አይ ጌቴ። እሺ ጌቴ ምግቡን እንዴት አገኙት? ምን ደብቀው ነበር እንዴ? እሱማ ነበር። ይኸው ጌቴ እምቢ ብሎኝ በመከራ ነው ያመጣሁት። ምንድን ነው ይሄ? ያማል እንዴ? ይሄ እኮ የተበላ ምግብ ነው እንዴ? እሱ ያዘዘውን አላገኝም እንዴ? እሱ ያዘዘውን አይነት ነው። አ ነው እንዴ? እሺ እርሶ ይመልሱለታል። እኔ ከሄድኩ ይመታኛል። አስተናጋጅ። አቤት። ቅድም ስድስት ቢራ ብዬ አዝዣል ነበር። እስካሁን እኮ አላመጣሁም። Oops ለላንተ ነው እንዴ? እንኳን ማርያም ማረች።
እንኳን ማርያም
ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው።
እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል።
ወልደሽው ነው ጋግረሽው ነው?
ወይኔ ታድለሽ፣ የቤት ውሻ አገኘሽ።
ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው።
እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው።
ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገሉት። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል።
ሲያድግማ ይበላናል።
ትንሽ እኮ አሞት ነው።
እና አሳክሚያ፣ አገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወለሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
ረዳት መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? እንዴ አልሰሙኝም እንዴ? ቆይ እስቲ ወይ ድጋሚ ልቀልድ። ረዳት አቦ ዝም በል ከካሜዳ ልጅ ምን እንድትቀልድ ነው? አንዴ እስኪ ሳቁለት። በጣም ነው የምታስቀው በእናትህ።
ወይኔ ሆዴን።
ግን እኮ
ረዳት ለምንድን ነው ያስገባው?
አረ ከ normal ሰው ጋር ተቀላቅሎ ነው የገባው።
ከዚህ ሰውዬ ጋርማ ከመሄድ በሞት ይሻለኛል። ይህ ሰውዬ እያለማ እኔም አልነዳም። አረ መኪናውን አቁም። እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው፣ ቶሎ ነይ። አይ የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ልሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው። ፍቅረኛዬን ልፈትናት ጓደኛዬን ላኩባት። እነሱ ደግሞ የሰርጋቸውን የጥሪ ካርድ ላኩልኝ። አያችሁ፣ እንደዚህ ነው የምትፈትኗት። ልጅ ከወለደች ግን አልሰማትም። ሰላም ነኝ እኔ ወንድም። እሺ ሰላም። እንትን ይኖራል እንትን ገብቶኛል ገብቶኛል። ይኸው አመሰግናለሁ። Peace ነው brother። ጣፋጭ ኮንዶም አለ? ምን ጣዕም ያለው ኮንዶም አለ ወይ? አዎ flavor ኮንዶም አለ። እሺ የዘይቱን ጣዕም ስጠኝ። ይቅርታ የዘይቱን ጣዕም የለም። እሺ በቃ የአቮካዶ ጣዕም ስጠኝ። የአቮካዶም የለም። እሺ የሎሚስ? አይ ሎሚ እንኳን ይቅርብኝ የኔ ፍቅር ይቆመጥጠኛል። በቃ እሺ የቁልቋል ጣዕም ስጠኝ። እሱም የለም። እሺ የስፕሪስስ? የኔ ወንድም ጁስ ቤት ከሆነ የፈለግከው እዛ ጋር አለ። እሺ ታዲያ የምን ጣዕም ነው ያለው? የቡና አለ ከፈለክ። ቡናው የይርጋ ጨፌ ነው። ደግሞ እሱ ምን ይሰራል እያለ ያው ለሽታ ምናምን አሪፍ ነው። ለሽታማ እሷ ቡና እያፈላችን ያልበ በቅርብ ቀን በዳቦ ጣዕም፣ በሀገር ጣዕም፣ በ sugar daddy ጣዕም፣ ሚስት ላይ በምትማግጥባት የመስሪያ ቤት ጓደኛ ጣዕም፣ 6 ወር ሻወር ባልወሰደ ልጅ ጣዕም፣ 7 ወር ሻወር ባልወሰደች ልጅ ጣዕም፣ በቻምፕ መዲ ጣዕም እንዲሁም በ banana flavor ይዘንላችሁ እንመጣለን። ሰንሴሽን ኮንዶም። Hello ጤና ይስጥልኝ 911።
ትሰሙኛላችሁ? 10 ቢሊዮን ብርና የማመልጥበት ጽድት ያለ ጀት ይዛችሁልኝ የማትመጡ ከሆነ ይህንን ልጅ ከፎቅ ላይ ነው የምወረውረው።
ትሰማኛለህ? ልዩ ኃይሎች ከመምጣታቸው በፊት አሁኑኑ ልጁን ብትለቀው ይሻላል። ቆይ ማለት ከፎቅ ላይ አይደለም። ጤና ይስጥልኝ 911።
Hello፣ እባካችሁን እባካችሁን፣ ባለቤቴ መተንፈስ አቃተው። ምን ሆኖ እንደሆነ አላውቅም። ምን ላድርግ? አረ ምን ላድርግ?
የኔ እህት የሚያምርብሽን አንቺ ነሽ የምታውቂው። Hello ጤና ይስጥልኝ 911።
Hello፣ አረ ወረቀት ለመቁረጥ ብዬ እጄን በመቀስ ተሳስቼ ቆረጥኩት።
አይዞህ አንተ ብቻ ተረጋጋ። ያለበት ቦታ አምቡላንስ እንልካለን።
እሺ እነሱ እስከሚመጡ እስከዛ ምን ላድርግ?
እስከዛ በቢላ ተጠቀም።
ምን?
ጤና ይስጥልኝ 911።
አረ ወይኔ፣ አረ ቂጤን በእሳት አቃጠልኩት።
አይዞሽ አሁኑኑ አምቡላንስ እንልካለን።
እሺ ግን እስከዛ ድረስ ምን ላድርግ?
አንቺ ብቻ ተረጋጊና ቁጭ በይ።
እሺ።
Hello ጤና ይስጥልኝ 911።
አረ ሰዎች ሊገሉኝ ነው። እባካችሁን እባካችሁን ድረሱልኝ እባካችሁን።
ችግር የለውም አሁኑኑ ፖሊሶች እንልካለን። የት አካባቢ ነሽ?
ጀሞ አካባቢ።
ይቅርታ ወደ መገናኛ ቀረብ ማለት ትችያለሽ? ነገርኳችሁ እኮ እኔ ምንም አውቀው ነገር የለም እንዴ። በቃ ትራንስፖርት ላይ ነበርኩኝ። ረጅም መንገድ ስለሆነ የምሄደው ለምን 30 ደቂቃ nap አላደርግም ብዬ ተኛሁኝ። ከዛ በኋላ ምን እንደተፈጠረ አላውቅም።
ቆይ አንተ እንዴት ትራንስፖርት ላይ ትተኛለህ?
ለምን አልተኛም?
ሹፌሩ ና። እኔ የምልህ የኔ ፍቅር ውሻ ብሆን ትወደኛለህ?
አይ የኔ ፍቅር አንቺ ምንም ብትሆኚ እወድሻለሁ።
እሺ ድመትስ ብሆን ትወደኛለህ?
ድመትም ብትሆኚ እወድሻለሁ።
እሺ አይጥስ ብሆን ትወደኛለህ?
የኔ ፍቅር ደግሞ እኔ አይጥ ምን ያህል እንደምጠላ እያወቅሽ እንዴ ልብሴን በልተው የጨረሱት እኮ እነሱ ናቸው። እንግዲያውስ ያልነገርኩህ ነገር አለ። ናግባ። እውነት አልገባም። እውነት እውነት ስላልፈለግኩ ነው።
ግባ። ና ግባ።
እውነት አልገባም። እውነት ኧረ እኔ አልገባም።
አንተ ና ግባ። ምን ሆነህ ነው? ኧረ ና ግባ።
እውነቴን የምሬን ነው። አይ አልገባም።
ሰውዬ ምን ሆነህ ነው?
እውነት ባልገባ ደስ ይለኛል።
ና ግባ እኮ ነው የምልህ አንተ።
እውነት ሰው ገላ አልገባም ትላለህ እንዴ?
አንተ ሰውዬ ያማል እንዴ?
ና ግባ። ወቅቱ ይሽኮረመማል እንዴ? ጤና ይስጥልኝ። ለምን እንዳስቆምኩ ታውቃለህ?
ኧረ አላውቅም።
እኔም አላውቅም። በል ሙስና አምጣ።
እኔ እኮ ምንም አላጠፋሁም።
እኔም እኮ ምሳ አልበላሁም። አምጣና። አንተ ያማል እንዴ? እዛ ጋር እኮ ሰው ገዝተህ ነው የመጣኸው። ቀስ እያልክ አይደለም?
ይኸው።
ምንድን ነው? ሁለት ሰው እኮ ነው የገጨው።
እሺ ይኸው።
አዎ አባ ዳቦ ግዛልኝ። ማለቴ ጤና ይስጥልኝ። እዚህ እኮ ከልጆቹ ጋር እየዋልኩኝ ተከተብኩ። በል ብር አምጣ።
መኪና ውስጥ ሆናችሁ ብር አትስጡ ተብሎ የለ እንዴ?
እኮ ወር ደስተኛ። ጤና ይስጥልኝ። መንጃ ፈቃድ አለ?
አዎ አለኝ።
እኔም አለኝ። መኪና ያንተ ነው?
አዎ የኔ ነው።
አሁን ግን የኔ ነው።
ማለት?
ውረድ ውረድ። እንዴ ቆይ ምንድን ነው? መኪና እኮ የኔ ነው። ኧረ ጋሼ ይደብራል። ጋሼ።
Hello ዶስቴ፣ እንዴት ናችሁ? ጠፋሁ አይደል? ደግ አደረኩ። እስኪ ዛሬ ደግሞ አንድ የመርሳት በሽታ ያለበት ሰው ማስታወቂያ ሲሰራ እናያለን።
ጤና ይስጥልኝ። ከድካም መጥተው አረፍ ለማለት ሲሞክሩ የሚተኙበት ፍራሽ አልስማማ ብለውታል?
እንግዲያውስ መፍትሄው እኛ ጋር አለ። ዶት ፔንስል። ዶት ፔንስል ለአያያዝና ለአጻጻፍ አመቺ ሲሆን ከእርሶ ብቻ የሚጠበቀው አንድ ጊዜ ግምጥ ሲያደርጉት እርካታን የሚሰጥ በርገር ነው። አዎ፣ አቅራቢያው ካለ ሱቅ ጎራ በሉና ዳንጎቴ ሲሚንቶ ብለው ይጠይቁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ብርሃን ባንክ። ኧረ አንተ ሰውዬ፣ ይሄ የጁስ ማስታወቂያ ነው። የምን ማስታወቂያ? ምን ነው፣ ሰላም አይደለሽም እንዴ? እኔ እንጃ ምን እንደሆንኩ፣ ከትላንት ጀምሮ ጡቴን እያመመኝ ነው። እስኪ እስኪ ቆይ ቆይ እስኪ ቆይ እሺ። አይ፣ እኔ ምንም እየተሰማኝ አይደለም፣ ግን እኮ በጣም እያመመኝ ነው። ምን ላድርግበት? እኔ ምን አውቃለሁ? ዶክተር ጌጃ። እሺ ተማሪዎች፣ ዛሬ የምንማረው ምን ነው? ምን ሆንክ? እባክህ ልጅ ራሱን አጠፋ። ቆይ ልጅ ገና 1 ዓመቱ አይደለም?
ያው ኑሮ መሮኛል ብሎ ጽፎ ነው የሞተው ራሱ። ይኸው አንብበው።
ጉጉ ጋጋ ምንድን ነው ይሄ? አረ ሳልነግርህ ያበደች ጠብሼልሃለሁ። ይኸውልህ ያበደች chick። አረ ይመችሽ። የት አለች? ያቻት በቃ እኔ አዎ መለየት እፈልጋለሁ። ለምን? ምን ደስተኛ እያደረከኝ አይደለም። በዛ ላይ ደግሞ ያው ትንሽ ነው። በቃ እሱ ነው መናገር ፈልገው። በጣም ትንሽ ነው፣ ለእኔ በቂ አይደለም። ከዚህ በላይ ምን ልሁን? ይኸውልሽ እንዳትንቀሳቀሽ፣ እንዳትንቀሳቀሽ። ለምን? የቆምሽው ቦምብ ላይ ነው። ስለዚህ ቀስ ብዬ እግርሽ ስር ገብቼ ቦምቡን እስከማከሽፈው ድረስ እግርሽን እንዳታንቀሳቀሽ አደራሽ። ገብቶሻል አልኩሽ አይደል? እግርሽን እንዳታንቀሳቀሽ። ተግባባን? ይቅርታ ፍቅረኛ አለኝ።
እሺ፣ ዛሬ ደግሞ አንድ ባለስልጣን ሆስፒታል ውጤት ሲነገረው እናያለን።
በጣም አዝናለሁ አቶ ተፈሪ፣ ውጤቱ የሚያሳየው HIV positive እንደሆነ ነው። አሁንስ? አሁንም አለቦት። ስማኝ ፍቅር፣ ብታይ አለቃዬ ማለት ነው አብረን እንደር አለኝ። እምቢ አልኩት። ከዛ አብረን ካደርን ብር እሰጥሻለሁ ያለኝ መሰለህ? ምን ያማል እንዴ ሰውዬ ግን እንዴ አርፎ አይቀመጥም ማለት ዳር አይደል እኮ ዝም አትለው። ለማንኛውም እስኪ ይህችን ቁጠራት እና ይሄን ከየት አመጣሽው? እና በነፃ ልደር ትንሽ እንኳን አታፍርም? ምን አይነት ደፋር ነው? በላው ቁጠር። ሰላም። አሁን ደግሞ አጠገቤ አንዲት ልጅ ትገኛለች። አንዳንድ ጥያቄዎችን እንጠይቃታለን። ወደፊት ማግባት የምትፈልጊው ምን አይነት ባል ነው? ምን አይነት ባል ቢኖርሽ ደስ ይልሻል? እስኪ ለእኛም ለተመልካቾቻችንም ንገሪኝ። ማግባት የማልፈልገው ልንገርህ፣ አጭር ወንድ። አጭር ወንድ እኔ አልወድም። በቃ እዛ ታች ሆኖ ምናምን እንዲህ ቀና ብሎ ወንድ ልጅ ቀና ብሎ ሲያይ ደስ አይለኝም። ዝቅ ብሎ ሲያይ እንጂ። ሲጀምር 5-6 ሜትር ነው ወንድ ልጅ እንዴ። ከፎቅ መለስ ሲል ከዛፍ ደግሞ በለጥ ሲል ነው ደስ የሚለው ወንድ ልጅ እንዴ። ሲጀምር እዛ ታች ያለ ሰው፣ መሬት ያለ ሰው እኔ ማግባት አልፈልግም። ከፈለገ ጉንዳን ያግባ እንዴ። አጭር ወንድ ጊዜው አልፎበታል። ጊዜው እኮ ተቀይሯል። 2015 እኮ ነን እንዴ። ቡ ቡ። ሁለተኛ ደግሞ ሁሉም ቦታ ጡንቻ ያለው ወንድ ቢሆን ደስ ይለኛል። ይሄ ጡንቻ በጡንቻ ይሆናል፣ ቅርጽ በቅርጽ የሆነ ምናምን six pack ከጀርባ ከፊቱ ከጭንቅላቱ ምናምን ይሆናል አይደለ? እንደዚህ አይነት ወንድ በጣም ነው የሚመቸኝ። በተለይ ደግሞ ምላሱ six pack ቢኖረው ደስ ይለኛል። ሶስተኛ ደግሞ ይሄ ሀብት ምናምን ቢኖረው ምናምን ብዬ የማስብ ሰው አይደለሁም። ምክንያቱም share በማድረግ አምናለሁ። Share አድርጎ አብሮ በማድረግ ስለማምን እሱም የራሱን ያለውን እስከ 40 እስከ 60 ቢሊዮን ብር ይዞ ቢመጣ እኔም ደግሞ የእሱን ነገር share አደርገዋለሁ ማለት ነው። ስለዚህ share አደረግን ማለት ነው። ያ አራተኛ ደግሞ አልጋ ላይ ከ1 ሰዓት እስከ 2 ሰዓት ቢቆይ ደስ ይለኛል። ተኝቶ አይደለም። እሺ ተመልካቾቻችን፣ ከአማኑኤል ሆስፒታል የነበረን ቆይታ ይህን ይመስላል። መልካም ምሽት። እሺ ዝግጁ ነህ? አዎ ተዘጋጅቻለሁ። እንዴ ቆይ ዶክተር አይነ ስውር ነው እንዴ? አይዞህ፣ ዶክተር በላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው። ጭንቀትህ ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር። አይዞህ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ። አሁን ዞር። 6 ሰዓት ላይ፣ 6 ሰዓት ዶክተር፣ 6 ሰዓት ላይ። አሁኑ ጉድ። ኧረ እሱ እጄ ነው። አሁን ኧረ እግሬ ነው።
አትንቀሳቀስ እንጂ አትንቀሳቀስ።
ዶክተር ልቀቀው፣ ልቀቀው።
እያየሁ ነው።
ዶክተር አትዋሽ። ወደ ልትሄጂ ነው? ልጄን ክትባት ላስከትበው ልሄድ ነው። ኧረ እባክሽ ዝም ብለሽ አታካብጂ። እንዴ ምን የምን ክትባት ነው? የእኔ ልጅ አታዩም እንዴ? አንድም ቀን ከተወለደ ጀምሮ አንድም ቀን ተከትቦ አያውቅም። ምን ሆነ? ምንም አልሆነም። እንደምታዩ ነው። ለነገሩ ልክ ነሽ። እንዲሁ ዝም ብሎ ሲያካብዱ ነው። ግን ያንቺ ልጅ የትኛው ነው? ያው ሰላም ሰላም። አይ ሄጄ ባስከትበው ይሻለኛል። 20 ብር ለማውጣት ፈልጌ ነበር። ሁላችሁም እጃችሁን ወደ ላይ። ይሄ ዝርፊያ ነው። እጃችሁን ወደ ላይ። ሰምታችሁኛል አይደል? እጃችሁን ወደ ላይ ተንበርከኩ። አሃ እንደውም አሪፍ አጋጣሚ። አዎ አሁን ተነስቼ በጥፊ ብዬ ሽጉጡን እቀበለውና ሁሉንም አድናቸዋለሁ። ከዛ famous ሆናለሁ፣ ሀብታም ሆናለሁ። አዎ አሁን ቆይ ተነስቼ በጥፊ ልበለው። አንድ፣ ሁለት፣ ሶስት። ቁጭ በል። ምን አበልቶ ነው እ? የምትናገረው ነገር እኮ እየሰማሁ ነው። አረ በሆዴ ነው ያልኩት። ሆዴ ይፍረስ። ጀግና ለመሆን እየሞከርክ ነው። ይቅርታ የኔ ወንድም፣ ደደብ ነህ እንዴ? አረ የምኑ ቅሌታም ነው።
እማዬ እብድ ማለት ይሄ ነው?
ቱ አትየኝ።
አዎ ልጄ፣ አዎ። እንደውም እሱ ከሚያድነን አንተ ግደለን።
አዎ ግደለን። አዎ ግደለን። ምን? እሺ ሽጉጡ ስጠኝ፣ እኔ ልግደለው።
አረ እኔ ነኝ የምገለው።
እኔ ነኝ የምገለው።
እማዬ እኔ ልግደለው።
እኛ ነው የምንገለው። ማንም ማንንም አይገልም።
አንተም ብሎ ሌባ።
እንደውም በዚህ toxic environment ውስጥ አልዘርፍም። ደህና ዋሉ። አረ የኔ ወንድም ትንሽ አዘርፍ ማለት ትንሽ አቆይም። አንተ ከሄድክ ይገሉኛል። አታፍርም እንዴ? በአንተ ምክንያት እኮ ነው ቅስሜ የተሰበረው። Brother።
አያችሁ፣ አዳንኳችሁ። መዘፍዘፊያውንና መግፈፊያውን አዘጋጁ።